ወደ 1889 እንመለስና የ Treaty of ውጫሌ በምኒልክና ጣሊያኖች መካከል ሲፈራረሙ፣ Treaty of ውጫሌ ወይ ደግሞ የውጫሌ ውል ወይ ስምምነት ከዚህ ጋር የሆነ ከፍተኛ የሆነ implication አለው ማለት ሳይሆን የዛኔ የነበረውን የመሬት መቀራመት ከ Scramble of Africa ጀርመን ላይ ቁጭ ብሎ ቅኝ ግዢ ሀገራቶች ተስማምቶ አፍሪካ ውስጥ ማን ነው collaborator ሊሆን የሚችል፣ ከአፍሪካ ጋር ያለን የቅኝ ግዢነትን ሊያስፋፋልን የሚችል ማን ነው የሚለውን identify አድርጎ ምኒልክን ያገኛሉ። አጼ ምኒልክን በማግኘት ጣሊያኖች ኤርትራን በመያዝ መሰዋ ኢትዮጵያ እንድትገለገልና boundary ው የኢትዮጵያና የጣሊያን boundary ሙሉ በሙሉ በይፋ በ1889 ተከልሎ ተቀመጠ። አሁን የዛኔ ይሄን ያነሳበት ምክንያት ምንድን ነው? የዛኔ የነበረው የመሬት አከላለል፣ የ boundary ዎችን determination፣ የ Scramble for Africa ወይ ደግሞ አፍሪካን የመቀራመጥ የ colonial project በዋናነት ሲስፋፋና highest peak ኡ ላይ ሲደርስ የነበረው አይነት ጊዜ ነው። እዛ ውስጥ እምዬ ምኒልክ በመሳተፍ ኤርትራንም አሳልፎ ሽጦታል በማለት 1902 ላይ ከሱዳን ጋር ኢትዮጵያ ያላትን boundary Great Britain ሱዳንን በቅኝ ግዢነት ይዛ ስለነበረች የራሷን boundary እየከለለች ነበረች፣ ታላቋ ብሪቴን ማለት ነው። ስለዚህ ከኢትዮጵያ emperor ጋር ከምኒልክ ጋር 1902 ተገናኙና ውል ተፈራረሙ። Great Britain እና ኢትዮጵያ ማለት ነው። ይሄንን ውል ውስጥ፣ ይሄ ውል ባልሳሳት አንድ አራት አምስት የሆነ አንቀጽ ያለው ይመስለኛል። ከዛ አንቀጾች አንዱ የዛሬው ችግራችን፣ የአባይ ችግራችን መነሻው የሆነው አንቀጽ 3 ስር ኢትዮጵያ ምንም አይነት ከወንዝ ዳርቻ የመድፈን ስራ መስራት እንደማይፈቅድላት፣ ብትሰራ ደግሞ የ Great Britain ወይ ደግሞ የታላቋን ብሪተን ፍቃድ ሳታገኝ ምንም አይነት እንቅስቃሴ እንደማታደርግ፣ እንዳትደፍን የሚል በውሉ አንቀጽ 3 መሰረት ተስማሙ። በዛም አላቆሙትም። ኢታንግ አካባቢ ጋምቤላ ለ Great Britain ኖች 400 ሄክታር ነው የሚመስለኝ፣ 400 ሄክታር ነው የሚሆነው መሬቱ፣ የንግድ መንደር ተብሎ ተሰጣቸው። አሁን ይሄ እንግዲህ የመሬት የመቀራመት የ Scramble for Africa ጋር ተያያዥነት ባለው አድርጎ አንዳንድ የ colonial scholar ኦች ያስቀምጣሉ። የኛ ችግር፣ የአባይ ችግር ከዛ ነው የተነሳው። ኢትዮጵያ ያላት ሀብት ንብረቷን ላይ በራሷ ፍቃድ ማንንም ሳታስፈቅድ፣ የሌላ የውጭን ሀገር ሳታማክር፣ የነሱን ፍቃድ ሳትጠይቅ፣ የ third party ወይ ደግሞ የሶስተኛ ወገን ፈቃድ ሳትጠይቅ መስራት እንደማትችል፣ እንደማይፈቅድላት በእኛው በገዛ እጃችን emperor ብለን በምንጠራቸው ሰዎች የተደመደሙ ናቸው እና ሀገርን የከዱት የራሳችን ሰዎች ነው ብዬ ነው የማስበው። ከዛ ነው የምጀምረው።
ስለ ውጫሌ ውል የተነሳው ነገር አለ። ምንድነው፣ ጋምቤላ ላይም እንደዚህ ቦታ ተሽጧል ምናምን የሚባል ነገር አለ። I don't care about that። ምንም እኔን አይመለከተኝም። እኔ I'm not historian ማለት ነው። እዛ historian ኦቹ bother ያድርጉበት። ስለዛ አይመለከተኝ፣ ምንም የምለው ነገር የለም። ስለዛ ያው ሚኒሊክን የሚንሰቀሰቁ ሰዎች ያው I'm sorry፣ ሌላ ምንም ማለት የምችለው ነገር የለም። የታሪክ ባለሙያ ስላልሆንኩ ማለት ነው። Specifically ማድረስ የምፈልገው ነገር የ1902 ውልን በተመለከተ ነው። እሱን በተመለከተ እኔ profession ኤ ነው፣ ይመለከተኛል። እዛ ላይ record ን straight ማድረግ እፈልጋለሁ ማለት ነው። ያንን በተመለከተ አንቀጽ 3 ነው። አንቀጽ 3 ላይ እንግዲህ original sin ነው የሚል ነው ዶክተር ሄኖክ ያነሳው ማለት ነው። እኔ ደግሞ አንቀጽ 3 የኢትዮጵያን ጥቅም በፍጹም አሳልፎ አልሰጠም የሚል አቋም ነው ያለኝ። ይሄን የምልበት ምክንያት ምንድን ነው? ስምምነቱ በዋነኝነት ዓላማው ድንበር ማካለል ነው። ዶክተር ሄኖክም እንዳለው ማለት ነው። በሱዳን እና በኢትዮጵያ መካከል የነበረውን ድንበር ማካለል ነው። ሱዳን የ Great Britain colony ስለነበረች ያንን ማካለል ነው። አንቀጽ 3 ላይ ስለ አባይ ወንዝ የሚናገር ነገር አለው እና ይሄንን የእንግሊዘኛ version ኑንም የአማርኛ version ኑንም ሙሉ በሙሉ ማየት ተገቢ ነው። የእንግሊዘኛ version ኑ ምን ይላል? Ethiopia engage itself not to construct or allow to be constructed any work that would arrest the flow of the Nile water without the consent of Great Britain ይላል።
የአማርኛው ቅጂ ደግሞ ጃንሆይ ዳግማዊ ሚኒሊክ ንጉሰ ነገስት ዘኢትዮጵያ ከጥቁር አባይ፣ ከባህር ጣናና ሳቦት ወንዝ ወይም ባሮ ማለት ነው የሚወስድ ውሃ ከእንግሊዝ መንግስት ጋር አስቀድመው ሳይስማሙ ወንዙን ከዳር እስከ ዳር የሚደፍን ስራ ሊሰሩ አይችሉም ወይም ደግሞ ሌላ ሰውን ሊያሰሩ አይችሉም ነው የሚለው። ስለዚያ እዚህ ጋር አንድ ግልጽ የሆነ ነገር ምን አለ? ወንዙን ከዳር እስከ ዳር የሚደፍን ወይም ደግሞ arrest የሚያደርግ ስራ ሊሰሩ አይገባም ነው። ለመስራት የግድ የ Great Britain ን ምንድነው ፍቃድ ሊያገኙ ይገባል ነው። ስለዛ ወንዙን ከዳር እስከ ዳር ማገድ ማለት፣ ማቆም ማለት በዓለም አቀፍ መርህ significant harm cause ማድረግ ማለት ነው። አላስፈላጊ የሆነ ጉልህ ተጽዕኖ ማድረስ ማለት ነው። ያ ደግሞ በዓለም አቀፍ ሕግ አይፈቀድም። ይሄ ስለማይፈቀድ የኢትዮጵያን ጥቅም አሳልፎ ሰጥቷል ማለት አልችልም። አሁን ይሄ ግልጽ ነው ለእኔ ማለት ነው። ሁለቱም የ Amharic ም የ English version ኑ ግልጽ ናቸው። No need for interpretation ማለት ነው። ይሄ ምንድነው? Vienna Convention on Law of Treaty። አሁንም በጣም ይቅርታ ይሄንን treaty እየደጋገምኩት ነው፣ ምክንያቱም relevant ስለሆነ ነው፣ ይሄን እንዲታሰብልኝ ማለት ነው። Vienna Convention on Law of Treaty customary international law principle ነው ተብሎ ይታሰባል። በዚህ አንቀጽ 33 ላይ ምን ይላል? ሁለቱም የ Amharic ም የ English version ኑም equally authentic የሆኑ version ኖች ናቸው ይላል። ከዛ በተጨማሪ በዓለም አቀፍ ሕግ መሰረት አንድ የሆነ treaty ብቻ ነው ያለው። Amharic English የምንለው treaty የለም። አንድ የሆነ የሚታወቀው recognize የሚደረገው both combined አንድ የሆነ treaty ነው። ይሄን treaty የአማርኛው term ግልጽ ነው። ከዳር እስከ ዳር ማፈን ነው፣ መድፈን ነው። የእንግሊዘኛው term arrest የሚለው ከዛ ጋር በተጣጣመ መልኩ መተርጎም ይኖርበታል ማለት። Meaning ኡ arrest ማለት stop up ማለት ነው፣ ማቆም ማለት ነው። ስለዛ የሚያቆም ነገር ወይም ደግሞ ከዳር እስከ ዳር የሚደፍን ነገር አልሰሩም ነው። ይሄ ደግሞ አስፈላጊ አይደለም። ኢትዮጵያም አትፈልገውም ከዳር እስከ ዳር ማቆም ማለት ነው።